ወደ ቪዲዮ ከመግባቴ በፊት ስራ የምትፈልጉ ልጆች፣ ስራ አጥታችሁ ኢጃዛ ቤት የተቀመጣችሁ ልጆች ካላችሁ ስራው ህፃን ልጅ መጠበቅ ነው። የ4 ወር ህፃን ልጅ መጠበቅ ነው። ደሞዝ 1000 ድርሃም ነው። አበሻ ቤት ነው። መስራት የምትፈልጉ ልጆች ስልክ ቁጥሬን እዚሁ ላይ እጽፍላችኋለሁ። Contact አድርጉኝ፣ በዋትሳፕ አውሩኝ ማለት ነው። ወደ ወጣሁበት። ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ አማን አለን። እንግዲህ ዛሬም ከች ብለናል። የኔ ወርቆች እንዲያው የምር አሁንም comment ጻፉልኝ፣ ዛሬም comment ጻፉልኝ። የምር comment ኣችሁ እንዴት ደስ እንደሚል የምር ሰርስሮ ነው የሚገባው ልብ ውስጥ ማለት ነው። ሰርስሮ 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 እንዲያው ሞራላችሁ፣ በተለይ ሞራል ስትሰጡ ስታበረታቱ፣ ወይኔ በጣም ነው ደስ የሚለው። ማርያምን በጣም ደስ ይላል። እኔ እንጃ ቃል የለኝም ለእናንተ ለመናገር ማለት ነው። በጣም ነው ደስ ያለኝ። በዚህ ሁኔታ ትቀበሉኛላችሁ ብዬ አላሰብኩም ነበር እና በዚህ አይነት ስለተቀበላችሁኝ ደግሞ በጣም እጅግ በጣም ነው የማመሰግነው። የኔ ወርቆች ወርቆቼ ናችሁ። የምር በጣም ነው የማመሰግነው። ክበሩልኝ። በነገራችን ላይ ንግግር ምን ያክል ለሰው ልጅ ብርታት እንደሆነ አይቼበታለሁ። ማለት ያው እናንተ ባትናገሩም በ comment ሀሳባችሁን ስለገለጻችሁልኝ መልካም ምኞትን ጥሩ አስተሳሰብን ያላችሁ ሰዎች በጣም እጅግ በጣም ነው የማመሰግነው። ስትመክሩ በቃ እንደዚህ ነው እንደዛ ነው እንደዛ ነው ስትሉ ወይኔ ደስ ስትሉ ማርያምን እኔ እንጃ ቃል የለኝም። ያን እንደዛውም ደግሞ የሆነ መጥፎ comment ስትጽፉ በጣም እኔ በነገራችን ላይ ስድብ እፈራለሁ። አትውቀሱኝ እሺ። ስድብ በጣም ነው የምፈራው። ባጠፋ እንኳን ስህተት ቢኖረው እንኳን ንግግሬ ሀብትሽ ለምንድን ነው እንደዚህ ያልሽው? ይሄ እኮ እንደዚህ መሆን አልነበረበትም ብላችሁ please በእህትነት በጸባይ ማለት ነው ንገሩኝ። እኔ ጸብ በጣም ነው የምፈራው፣ ደነግጣለሁ፣ ውስጤ ደነግጣል። አልወድም የሆነ negative የሆነ comment ሳነብ ውስጤ ውርር ነው በቃ። ማብራት ሲይዛችሁ እንዴት ነው እንትን የሚላችሁ ልክ እንደዚህ ከላይ እስከ እግር ጥፍሬ ድረስ ነው የሚነዝረኝ መጥፎ comment ሳነብ ማለት ነው። እና በተቻላችሁ መጠን ጓደኞቼ ጥሩ comment ጻፉልኝ። ካጠፋው ደግሞ ይሄ እኮ ትክክል አይደለም ሀብትሽ፣ ይሄ እንደዚህ ነው እንደዚህ ነው ብላችሁ ገስጹኝ በ comment ማለት ነው። መለሳለሁ። እሺ ይቅርታ ብዬ ቶሎ መለሳለሁ የማጠፋው ነገር ካለ። ሌላ ግን ሌሎቻችሁ ግን እጅግ በጣም ነው የማመሰግነው የእኔ ወርቆች፣ የእኔ ፍቅሮች፣ በጣም እጅግ በጣም ከልብ ከልብ አመሰግናለሁ ለሰጣችሁኝ አስተያየት ማለት ነው፣ ለሆናችሁኝ ሞራል፣ ትክክል ነሽ እንደዚህ ምናምን ብላችሁ ብቻ ሞራል ለሰጣችሁኝ ላበረታታችሁኝ ደግሞ እጅግ በጣም አመሰግናለሁ። ክበሩልኝ። መድኃኒዓለም ያክብራችሁ። ያሰባችሁት ሁሉ ይሳካላችሁ። የምር ማርያምን በእናንተ ነው እኛ ዩቱበሮች በተለይ በእናንተ ነው ያለ ነው። ማርያምን በእናንተ እኔ ያው ትንሽም ብሆን ያው ነገ ማደጊያ አይቀርም አይደለ? እናንተ ከጎኔ ካላችሁ አድጋለሁ እንደ ማንኛውም ማለት ነው። እና ከዚህ ቤት ወጣና አድግና ልክ እንደነዛ ሆናለሁኝ እና ያ ደግሞ የሚሆነው በእናንተ ነው እና የምር ይሄ የጣታችሁ like የምታረጉበት፣ comment የምትጽፉበት፣ subscribe የምታረጉበት ጣታችሁ የተባረከ ይሁን። ሰርቶ ያገኘውን የበረካ ያርግላችሁ። የምር እኔ እንጃ እኔ ምርቀት አልችልም፣ ግን ያው እየሞከርኩኝ ነው እና በጣም ነው የማመሰግናቸው። የምር ከአንድ አመት በኋላ ነው በነገራችን ላይ ወደ ዩቲዩብ የተመለስኩት። ግን ስመለስ ቻናሌም ደህና ሆኖልኝ ያው ከ500 በላይ እየታየልኝ ነው። ያን ያክልም subscribe ም እየመጣልኝ ነው። አመሰግናለሁ በጣም ማለት ነው። አሁንም ድጋፋችሁ አይለየኝ፣ ከጎን የሆኑ አበረታቱኝ እና ዛሬ ላመስግናችሁ ብዬ ነው። ወደ ገደለው ደግሞ ስገባ ወደ መጣሁበት ደግሞ ርዕስ ስገባላችሁ የምር እነ ፍቅርን እንትና ኤፍሬምን edit አላረግም። በነገራችን ላይ direct ነው ቪዲዮ የም post ተው እና ያልኩበት ቦታ ላይ እንዳትስቁብኝ እና ምንድን ነው አትቆርጡም እንደዚህ ቦታ ላይ እንዳትሉኝ edit ስለማላረግ ነው። ያኔ ከስራማ አንጻር ያኔ ታውቁታላችሁ የመዳም ቤት ስራ እና ለዛም ነው። እሺ ጓደኞቼ direct ነው ቀርጬ ወዲያውኑ ነው post የማረገው፣ ምክንያቱም edit ምናምን ምናምን የማረግበት ሰዓት ስላሌለኝ ማለት ነው። እና ጓደኞቼ ኤፊን ማለት ነው ኤፍሬም የተንቢ ወንድም እውነት ለነ ፍቅር ጥሩ ምኞት ስለተመኘህላቸው የወደፊት ህልማቸውን 2017ን በዚህ ትገባላችሁ ብለክ በጳጉሜ ወር መጨረሻ ላይ ቤሎ አልብሶ፣ እሱንም ሱፍ አልብሶ፣ ፋፊንም ሱፍ አልብሶ፣ ፍቅርንም ቤሎ አልብሶ ይኸው 2017 ሳይገባ ተጋቡልን፣ 2017 ደግሞ ሲገባ ሶስቱ ናችሁ እንድትመጡልን ነው ምንፈልገው ብሎ ቤሎ በሱፍ አልብሷቸዋል። መልካም ምኞቱን ገልጾላቸዋል ማለት ነው። በጣም ነው የምናመሰግነው ኤፍዬ። ያው እኔም ላመስግንክ፣ እኔ የእነሱ አድናቂ ስለሆንኩኝ በእኔ ዘንድም እኔ ላመሰግንክ ስለፈለግኩኝ ነው ማለት ነው። እነሱም ያው ያመሰግኖካል። ያው ለምን አንቺ ምን ቤት ነሽ እንዳትለኝ፣ ያው የእነሱ አድናቂ ስለሆንኩኝ ነው እና በጣም ነው የምናመሰግነው። መልካም ምኞት እንደዚህ ነው። መልካም ምኞት ሲመኝ ሰው ለሰው ልጅ ክፉ አለመሆን፣ ጥሩ መሆን፣ ጥሩ ማሰብ፣ ጥሩ መመኘት ነው እና ጥሩ ስለተመኘህላቸው፣ መጨረሻቸውን እንዲያምር ስለተመኘህላቸው፣ በቃ ፍቅራቸው ውጤታማ እንዲሆን፣ ዘላቂ እንዲሆን ስለተመኛላቸው እኔም አመሰግናለሁ። በተመልካቾቼ ስም እኔም አመሰግናለሁ ማለት ነው። እና ፍቅርዬንም እና ፍፍዬን ደግሞ እግዚአብሔር መጨረሻችሁ ያሳምረው። በ2017 ሶስት ሆናችሁ እንያችሁ፣ ሶስት ሆናችሁ በቤታችሁ አንድ ላይ ሆናችሁ በአንድ ጎጆ ፍቅር በፍቅር ላይ ደራርቦ ደራርቦ ሰጥቷችሁ ያው ፍቅር በፍቅር ሆናችሁ ፍክት ብላችሁ እንደ አበባ ፍክት ክትክትክት ብላችሁ እንዲያው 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 ሶስት ሆናችሁ ያሳያል። የምር የኔ ምኞቴ ነው። በተረፈ ጓደኞቼ እንግዲህ ይህንን ልለው የመጣሁት፣ ሌሎቻችሁ ደግሞ አንዳንዶቻችሁ ደግሞ እዚህ ቦታ ላይ ቀርበሽ ምንድን ነው የተናገርሽው? እዚህ ሆነሽ እንደዚህ ሆነሻል፣ እንደዚህ ሆነሻል፣ እንደዛ ሆነሻል የምትሏት ልጅቱ እናንተን ጥላችሁ ወጥታለች። በቃ አንድ ጊዜ ማለት ነው። አንዴ ላትመለስ ተተኩሳለች። በቃ የተተኮሰ ነገር እኮ አይመለስም። ስለዚህ ጓደኞቼ ተረጋጉ እናንተ ማለት ነው። አትንጫጩ። መንጫጫት አይጠቅማችሁ። መልካምን ተመኙ። የምትሳደቡ ደግሞ በ comment እኔን እኛን እንዳቃጠላችሁኝ እናንተም አይቀርላችሁ ምናምን ምናምን ብላችሁ የምትሳደቡ ሰዎች ደግሞ please please፣ ምን አቃጠላችሁ? ምን የሚያቃጥል ነገር አለ? በሰው ስኬት እና አንቺ ለምን ትቃጠያለሽ? በሰው ስኬት በሰው ከፍታ ለምን ትቃጠያለሽ? አንቺም እንደነሱ ከፍ እንድትይ ጸሎት አድርጊ፣ ስሪ። የሰራሽው ደግሞ እንዲባረክልሽ ጸሎት አድርጊ። ሌላ ነገር የለውም። በቃ ለምንድን ነው፣ ይቅርታ እዚች ጋ የበላኝ እና ለምንድን ነው አንቺ የምትቃጠዩ? ምን ያቃጥልሽ? ምንሽ ደረሱ? አንቺ አትከፊያቸው፣ አንቺ ከፍ አላረግሻቸው። ምን ነው እናቴ ታዩ፣ እንደዛ አይደለም። ጥሩ ነገር ጥሩ ነው፣ መጥፎ ነገር መጥፎ ነው። ለኸይር ነገር ስንሰራ፣ ጥሩ ነገር ስንናገር ይቺ ምላሳችን ትጠየቅበታለች ሰማይ ቤታችን። ስለዚህ ልባችን ንጹህ እናድርገው፣ ልባችን አናጥቁረው። እህቶቼ ወንድሞቼ፣ ንጹህ እናድርገው። የሰው ከፍታ የሰው ለውጥ ሊያስደስተን ነው እንጂ የሚገባው ሊያስከፋን አይገባም ማለት ነው። ይህንን ነው የምላችሁ። በተረፈ ያው እሷ እነሱ ልበላችሁ፣ እነሱ ንስር ንስር ሆነዋል። ያው ያ ጥንብ አንሳ ታውቁታላችሁ፣ ንስር የሚባለው የጫጩት እሷ ከፍ ብሎ ነው የሚበሩት ከወፋቶች ሁሉ እሱ በጣም ከፍ ብሎ ነው የሚበረው እና ልክ እንደዛ እናንተ እንደ ወፎቹ እንደ ትንንሾቹ ወፎች እንደዚህ ታያቸዋለች። እሷ እንደ ንስር እነሱ እንደ ንስር በረዋል። በተለይ የቡታጅራ ዩቱበሮች እና ጓደኞቼ፣ ወይኔ ያጨበጨብኩ እንዴ ሳያስታውቀኝ እንደዚህ ያረኩኝ። ስልኬ ዛሬ እንትን ብሎት ወግ ደርሶት እንግዲህ ተቀምጧል ማለት ነው ተደግፎ ሃይላንድ እና ለማንኛውም ጓደኞቼ ይህን ልላችሁ ነው የመጣሁትኝ። ፍቅርዬ ፋፍዬ፣ የፍቅር አምላክ ፍቅራችሁን ያብዛው። ፍቅር በፍቅር ሆኑ፣ ውለዱ፣ ክበዱ። እንግዲህ አሁን ተጋቡልን። ሰርጋችሁ ደግሞ ቶሎ ቶሎ በሉና ሰርጉንም እንትን እንበል። ያው ኤፊ ጀምሮታል። እናንተ ደግሞ ጨርሱልን። በሽማግሌው በምኑ በምኑ አድርጋችሁ ቶሎ ቶሎ ጨርሱልን። እኛ ደግሞ የእናንተን ስኬት ለማየት በጉጉት እየጠበቅን ነው ማለት ነው። ጓደኞቼ፣ ተመልካቾቼ፣ ወርቆቼ፣ እኔ በዚሁ ልሰናበታችሁ። ድክምክም ብሎኛል፣ ልተኛ ነው አሁን። ደህና ደሩልኝ። የነገ ሰው ይበለን። Like፣ subscribe፣ share፣ comment እያደረጋችሁልኝ ሀሳባችሁን ጻፉልኝ። ደግሞ comment ድጋፋችሁ ያስፈልገኛል። ደግሞ subscribe ኣችሁን እንዳትረሱኝ፣ subscribe ማድረጋችሁን እንዳትረሱኝ። እኔንም እህታችሁ አሳድጉኝ አሳድጉኝ። ግን እኔ ሳድግ እኔ እንደ እንትን አልሆንባችሁም። እኔ ሳድግም ሳላድግም እኔ ጠላት የለኝም። ያው እና ጓደኞቼ እንደዛ ነው የምላችሁ። Subscribe አድርጉኝ፣ አበረታቱኝ፣ share አድርጉ፣ comment አድርጉ፣ like አድርጉ። ደጋገምኩባችሁ። ደህና ደሩልኝ። እወዳችኋለሁ።